ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለህዳር 6 ቀን 2017 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። ኢትዮጵያ አልሸባብን ማዳከም እንደምትቀጥልበት አስታወቀች። በሶማሊያ ከሚሰራው አዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መደረጓ የተገለጸው ኢትዮጵያ አልሸባብን በማዳከም ተግባር እንደምትቀጥልበት አስታውቃለች። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ በሶማሊያ የሚገኘውን ታጣቂ ቡድን አልሸባብን ለማሽመድመድ ለዘመናት ያደረገችው ዘመቻ እንደምትቀጥልበት የተናገሩት ትላንት ሐሙስ ህዳር 5 ቀን 2017 ዓ.ም ከጋዜጠኞች ለቀረበላቸው ጥያቄ በሰጡት ምላሽ ነው። አምባሳደሩ አልሸባብ ብሔራዊ ደህንነታችን ላይ ስጋት የማይሆንበት ደረጃ እስኪደርስ እንዲሁም እስካሁን የተመዘገቡ ድሎች እንዳይቀለበሱ አልሸባብን ለማዳከም የተሰሩ ወሳኝ ስራዎችን በማንኛውም መንገድ ይቀጥላሉ ብለዋል። የሶማሊያ የሽግግር መንግስት ወታደሮቿ እንድታስገባ ከጠየቀበት ጊዜ ጀምሮ ለ17 ዓመታት ያህል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል አሰማርታ የምትገኘው ኢትዮጵያ ሰራዊቷ በሶማሊያ ከሚሰማራው አዲሱ ተልዕኮ ውጪ መደረጓን ከሰሞኑ የሶማሊያ መከላከያ ሚኒስቴር አስታውቆ ነበር። በመጪው ጥር የተሰጠውን ውክልና የሚጠናቀቀው የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ የተባለውን ሰላም አስከባሪ ኃይልን በመተካት ቦታውን በሚረከበው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ አውሶ ውስጥ የኢትዮጵያ ጦር እንደማይካተትም ሶማሊያ ይፋ አድርጋለች። የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውስጥ እንዳይካተት መደረጉንም አስመልክቶ የመንግስታቸው አቋም ምን እንደሆነ ከጋዜጠኞች የተጠየቁት ቃል አቀባዩ ቀጥተኛ ምላሽ ባይሰጡም ኢትዮጵያ ቡድኑን የማዳከም ተግባሯን ትቀጥልበታለች ብለዋል። አምባሳደር ነቢያት በመግለጫቸውም ኢትዮጵያ ለቀጠና ያደረገችውን አስተዋጽኦ ለጋዜጠኞች የተናገሩ ሲሆን አሸባሪው አልሸባብ በቀጠና የጋረጠውን ስጋት በመግታት ረገድ ኢትዮጵያ እየተጫወተች ያለችው ቁልፍ ሚና ዓለም አቀፉ ማህበረሰብ የሚያውቀውና የሚገነዘበው ነው ብለዋል። ቃል አቀባዩ ይህንን ቢሉም ከጥቂት ሳምንታት በፊት የኢትዮጵያ ሰራዊት የሶማሊያ ስምሪት የአልሸባብን እንቅስቃሴ እንዲጨምር ያደረገ ነው ሲል የሶማሊያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ወቅሶ ነበር። ራሷ እንደ ነጻ አገር ካወጀችው ሶማሌላንድ ጋር በተገባው የባህር ጠረፍ ስምምነት ምክንያት ከኢትዮጵያ ጋር ቁርሾ ውስጥ የገባችው ሶማሊያ አስመልክቶ አምባሳደር ነቢያት ኢትዮጵያና ሶማሊያ የማይነጣጠሉ ጎረቤት አገራት እንደመሆናቸው መጠን ኢትዮጵያ ስትራቴጂካዊ ራዕይዋን በቀጣይነት ቀጠናው ውህደትን በሚያጠናክር መልኩ ተግባራዊ ታደርጋለች ብለዋል። በኦሮሚያ ክልል ያለው ጦርነት እንዲቆም ህዝቡ አደባባይ በመውጣት ጠየቀ። በኦሮሚያ ክልል ያለው ጦርነት እንዲቆምና ተፋላሚ ኃይሎች ጦርነት አቁመው አለመግባባቶችን በሰላማዊ መንገድ እንዲፈቱ የሚጠይቁ ሰልፎች በሆሮ ጉዱሩ ወለጋ፣ በቄለም ወለጋ፣ ምስራቅ ሸዋ፣ ምዕራብ ሸዋ፣ ጉጂ፣ አርሲና ባሌ ዞኖች በትላንትናው ዕለት ተካሂደዋል። የሰላም ጥሪው ላይ አባ ገዳዎች፣ የሀገር ሽማግሌዎች፣ ሀዲ ሲንቄዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች ተገኝተውበታል። በኢትዮጵያ ለ6 ዓመታት የዘለቀው የእርስ በርስ ጦርነት በሰው ህይወት፣ በንብረት ላይ ጉዳት ከማድረስ ባለፈ የኢኮኖሚ ውድመት፣ የዋጋ ንረት፣ የሰብአዊ መብት ጥሰት፣ አለመረጋጋትና ስርዓት አልበኝነት ምክንያት ሆኗል። ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድንና በኢትዮጵያ መንግስት መካከል በሚደረገው ጦርነት በኦሮሚያ ክልል ውስጥ ህዝቡ በሰላም ወጥቶ እንዳይገባ ማድረጉ ሲገለጽ ቆይቷል። በዚህ ጦርነት በርካቶች ተገድለዋል፣ ተፈናቅለዋል፣ ለእስር ተዳርገዋል፣ በንብረት ላይም ከፍተኛ ጉዳት ደርሷል። ትላንት ህዳር 5 ቀን 2017 በሆሮ ጉድሩ ወለጋ፣ ቄለም ወለጋ፣ ምዕራብ ሸዋ፣ በባሌ ዞኖች ህዝቡ አደባባይ በመውጣት ለመንግስትና ለኦሮሞ ነጻነት ሰራዊት የተኩስ ማቆም ጥሪ አቅርቧል። በተመሳሳይ በምዕራብ ሸዋ ዞን ዳኖ ወረዳን ጨምሮ በተለያዩ ወረዳዎች ህዝቡ አደባባይ ወጥቶ ኦሮሞ ሰላም ያስፈልገዋል፣ ጦርነትን አቁሙ፣ እርቅ አውርዱ፣ መዝረፍ፣ ግድያ፣ መፈናቀል ይቁም በማለት የሰላም መልእክታቸውን አስተላልፈዋል። የደቡብ ወሎና ሰሜን ሸዋ ዞኖች መምህራኖች የጸጥታ ችግር ባለባቸው አካባቢዎች ስራዎች እንዲጀምሩ አስገዳጅ መመሪያ እንደወጣባቸው ተሰማ። በአማራ ክልል በደቡብ ወሎና ሰሜን ሸዋ ዞኖች የሚገኙ መምህራን የጸጥታ ችግር ወዳለባቸውና ወደ ተመደቡባቸው የገጠር ትምህርት ቤቶች ሄደው ስራ እንዲጀምሩ በአካባቢ ባለስልጣናት አስገዳጅ መመሪያ እንደወጣባቸው መምህራን መግለጻቸው ተዘግቧል። በአማራ ክልል በቀጠለው ግጭት በክልሉ በርካታ ትምህርት ቤቶች የ2017 የትምህርት ዘመን ትምህርት እንዳልጀመሩ ታውቋል። ትምህርት ካልተጀመረባቸው አካባቢዎች የደቡብ ወሎና የሰሜን ሸዋ ዞኖች ተጠቃሽ ሲሆኑ በዞኑ የሚገኙ መምህራን የጸጥታ ችግር ባለባቸው አካባቢዎች በግዳጅ ስራ እንዲጀምሩ መደረጉን የአሜሪካ ድምጽ ቪኦኤ ዘግቧል። መምህራኑ የተመደቡባቸው ቀበሌዎች በፌዴራል መንግስትና በፋኖ ታጣቂዎች መካከል ከፍተኛ ግጭት የሚካሄድባቸው በመሆናቸው ለደህንነታቸው እንደሚሰጉ ተናግረዋል። እንዳይቀሩ ደግሞ ወደ ምድብ ቦታቸው ካልሄዱ ደሞዝ እንደማይከፈላቸው እንደተነገራቸው ገልጸዋል። መምህራኑ በዚህ መካከል ችግር ላይ መውደቃቸውን አመልክተው የጸጥታ ሁኔታ እስኪስተካከል ድረስ መንግስት ችግራቸውን እንዲረዳላቸው መጠየቃቸውንም ዘገባው አክሏል። የአማራ ክልል መምህራን ማህበር በመምህራኑ ስለተነሳው ቅሬታና ስጋት መረጃ እንዳለው ጠቅሶ በትጥቅ ትግል ውስጥ ያሉ አካላት የመማር ማስተማር ሂደቱን ከጸጥታ ችግር የጸዳ እንዲሆን በማድረግ የበኩላቸውን ድርሻ እንዲያበረክቱ ጥሪ አስተላልፈዋል። ወደ ውጭ ዜናዎች እናልፋለን።
በሱዳን ጦርነት የሞቱ ንጹሐን በጋዛ ከተገደሉት እንደሚበልጡ ጥናት አረጋገጠ። በሱዳን ያለው የእርስ በርስ ጦርነት አሁን ድረስ ተባብሶ የቀጠለ ሲሆን በጦርነቱ የሞቱ ሰላማዊ ሰዎች በጋዛ ከተገደሉት እንደሚበልጡ ተረጋግጧል። በለንደን የንጽህናና የትሮፒካል ሕክምና ማዕከልና በሱዳን ጥናት ምርምር ቡድን የተረጋገጠው ጥናት በ14 ወራት ጦርነት ከ61 ሺህ በላይ ሰዎች መገደላቸውን አመላክተዋል። የሟቾች ቁጥር በጋዛ እየተካሄደ በሚገኘው ጦርነት ከሞቱ ሰዎችም እንደሚልቅ ነው የተጠቀሰው። ከጦርነቱ ባሻገር የረሃብና በሽታ ከጊዜ ወደ ጊዜ እየጨመረ መምጣቱን ዋነኛ የሞት መንስኤዎች መሆናቸው ነው ጥናቱ ያመላከተው። የተባበሩት መንግስታትና ሱዳን በጦርነቱ 26 ሺህ ሰዎች መሞታቸውን በተለያዩ ጊዜያት ባወጡት መግለጫ መግለጻቸው ይታወሳል። አዲሱ ጥናት አሃዙን ወደ 61 ሺህ ከፍ ያደረገው ሲሆን ይህም መጠን በሱዳን የሚገኘውን አሳሳቢ ሰብአዊ ሁኔታ አመላካች ነው ተብሏል። የተባበሩት መንግስታት ድርጅት ግጭቱ 11 ሚሊዮን ሰዎችን ከቤት ንብረታቸው እንዳፈናቀላቸውና በዓለም ላይ ትልቁ የረሃብ ቀውስ እንዳስከተለም ተገልጿል። በአሁኑ ወቅትም በሀገሪቱ በተከሰተው ረሃብ ወደ 25 ሚሊዮን የሚጠጉ ሰዎች ወይንም ከሱዳን ግማሽ ያህሉ ህዝብ እርዳታ እንደሚያስፈልጋቸው መግለጹ ይታወሳል። በሱዳን የሞቱ ሰዎችን መቁጠር ፈታኝ ሆኖ ቆይቷል የሚለው አዲሱ ጥናት በሰላማዊ ጊዜም ቢሆን በሀገሪቱ የሟቾች ቁጥር በተገቢ ሁኔታ አለመሰነዱን አብራርተዋል። ጦርነቱ እየበረታ በሄደ ቁጥር የሰዎች ሞት ከሚመዘገቡባቸው ቦታዎች ሆስፒታሎች፣ የአስክሬን ክፍሎችና የመቃብር ስፍራዎችም ተቆጥረዋል። የኢንተርኔትና የቴሌኮሙኒኬሽን አገልግሎት መቋረጡ ሚሊዮኖች ከውጭው ዓለም ጋር እንዳይገናኙም አድርጓቸዋል። አጥኚዎቹም ከሟቾቹ መካከል 7% የሚሆኑት ሆን ተብለው በተፈጸሙ ጥቃት መገደላቸውን ያረጋገጡ ሲሆን ግኝቶቹ በጦርነት የተጎዱ ሌሎች የሀገሪቱ ክፍሎችም ተመሳሳይ ወይንም የከፋ ጉዳት ሊደርስባቸው እንደሚችልም ጠቅሰዋል። ጥናቱ በካርቱም ግዛት በአሜሪካ የትጥቅ ግጭት ሁነቶችና ቦታዎች ምዝገባ ከተመዘገቡ 20,178 የሟቾች ቁጥር በእጥፍ እንደሚበልጥም አመላክተዋል። በመጨረሻም እስራኤል ጋዛውያንን ሆን ብላ በገፍ በማፈናቀል የጦር ወንጀሎች በመፈጸም ተከሰሰች። እስራኤል በጋዛ የሚኖሩ ፍልስጤማውያን ሆን ብላ በገፍ በማፈናቀል የጦር ወንጀሎችና በሰብአዊነት ላይ የሚፈጸም ወንጀል መፈጸሟን ሂውማን ራይትስ ዎች አስታውቋል። ባለፈው ዓመት በጋዛ 90% የሚሆኑ 1.9 ሚሊዮን ሕዝብ ቀያቸውን ለቀው እንዲፈናቀሉ ተደርገዋል። እስራኤል በሙሉ ከበባ ውስጥ ያስገባቻት ጋዛ 79% የሚሆነው መሬቷን እስራኤል የማፈናቀል ትዕዛዝ ቁጥጥር ስር ያደረገች እንደሆነም የተባበሩት መንግስታት ድርጅት ገልጿል። ይህ ሁኔታ በግዳጅ ማፈናቀል እንደሆነ የጠቀሰው ሂውማን ራይትስ ዎች ሪፖርት ስልታዊና የመንግስት ፖሊሲ አካል እንደሆነ መረጃዎች መጠቆማቸውን አክለዋል። እስራኤል የፈጸመቻቸው ድርጊቶች የዘር ማጽዳት ጋር ተመሳሳይነት አለውም ብለዋል። እስራኤል በበኩሏ ሪፖርቱን አጣጥላ ሙሉ በሙሉ ስህተትና ከእውነታ የራቀ ነው ብላለች። በሂውማን ራይትስ ዋች ሪፖርት ከወጣው በተጻራሪ እስራኤል ጥረቷ የሐማስን የሽብር አቅም በማውደም ላይ ብቻ ያተኮረ እንጂ በጋዛ ሕዝብ ላይ ያነጣጠረ አይደለም ሲልም የእስራኤል የውጭ ጉዳይ ሚኒስቴር ቃል አቀባይ ኦረን ማርሞስቴን በኤክስ ገጻቸው አስፍረዋል። አክለውም እስራኤል በጦርነት ሕግ መሰረት ዘመቻዋን ትቀጥላለች ብለዋል። ሂውማን ራይትስ ዋች በዚሁ ሪፖርቱ ሐማስ በሰላማዊ ሰዎች መኖሪያ ቤቶችና መሰረተ ልማቶች በመንቀሳቀስ እንዲሁም ዜጎችን በሽፋንነት ተጠቅሟል ሲልም ከሷል። ሪፖርቱ የወጣው እስራኤል በሰሜን ጋዛ እየወሰደች ያለውን የተቀናጀ የምድር ጥቃት ተከትሎ ባለፈው 5 ሳምንታት እስከ 130 ሺህ የሚደርሱ ዜጎች እንዲፈናቀሉ መደረጋቸውን ተከትሎ ነው። በጃባሊያ፣ ቤት ላሂያ እና ቤት ሃኑን ከተሞች 75 ሺህ ነዋሪዎች የውሃና የምግብ አቅርቦት እየተመናመነ በመጣበት ከበባ ውስጥ መሆናቸውን የተባበሩት መንግስታትም ይፋ አድርጓል። የእስራኤል ጦር በበኩሉ ሐማስን ዳግም እንዳያንሰራራ ለመከላከል ነው ብሏል። ሂውማን ራይትስ ዎች ፍልስጤማውያን እንዲሰፍሩ በተዘጋጁባቸው ተጠባባቂ ስፍራዎችና መውጫ መንገዶች በተደጋጋሚ በእስራኤል ወታደሮች ጥቃት ደርሶባቸዋል ብለዋል።
ከእሴቶ ጋር እንዲስማማ ሆኖ የቀረበው ሙዳረባ። ሙዳረባ የኢንቨስትመንት ቁጠባ ሂሳብ ከአቢሲኒያ አሚን። ሙዳረባ ተቀማጭ የሚያደርጉትን ገንዘብ ሸሪዓው በሚፈቅደውና ትርፋማ በሆነ የሥራ ዘርፍ ላይ በመዋል የሚገኘውን ትርፍ በተስማሙበት የትርፍ ክፍፍል ቀመር መሰረት የሚከፋፈሉበት የሂሳብ አይነት። ሙዳረባ የጊዜ ገደብ ተቀማጭ፣ ሙዳረባ የሴቶች፣ ሙዳረባ የባለውለታዎች፣ ሙዳረባ የዕድር፣ ሙዳረባ የሐጅና ሙዳረባ የወጣቶች። የሙዳረባ የጊዜ ገደብ አስቀማጮች ገንዘቡ እንዲሁም የሚያስቀምጡበት ጊዜ በረዘመ ቁጥር የትርፍ ክፍፍል መጠኑ የሚጨምር፣ ሰፊ ተደራሽነት ያለው፣ የአይማል system ን የሚጠቀም እንዲሁም ሸሪዓውንና ሌሎችንም እሴቶቻችንን ያከበረ አገልግሎት ይገባናል። አቢሲኒያ አሚን፣ እሴቶን ያከበረ።
አቢሲኒያ የሁሉም ምርጫ።
ግንባታቸው ከ85% በላይ የደረሱ አፓርታማ መኖሪያ ቤቶች ለመኖሪያ ምቹ በሆኑ ሳይቶቻችን በሲኤምሲ፣ በመሪና፣ በአያት ዞን 2፣ ዞን 3 እና ዞን 8 ከባለ 1 እስከ ባለ 4 መኝታ ቤቶች በካሬ 79,971 ብር፣ ቅድመ ክፍያ ከ8% ጀምሮ። ለበለጠ መረጃ በ0912 15 90 01 ወይንም በ0918 59 09 22 ይደውሉ። በክሮምስ ትሬዲንግ PLC።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ አርብ ህዳር 6 ቀን 2017 ዓ.ም የቀን ዜናዎች እስካሁኖቹ ነበሩ። ዜናዎቹን እየመራሁ አብሬያቸው ቆየሁት ሀብታሙ አያሌው ነበርኩኝ። መልካም ቀን።